ታውቂያለሽ በቃ ለአንዳች ምስት አንድ ነው አመልሽ ሁኔታ ይቀይረው እንዳንቺ አይነት አይደለም ወይ ወንድ ልጅ የሚመኝ ልዩ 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 ፍቅርሽ ልዩ ለኔ ልዩ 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 አንቺ ልዩ ለኔ አንቺ ልዩ ለኔ።
ሰላም ለእናንተ ይሁን የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እንኳን ወደ ቻናሌ መጣችሁ። ስለመጣችሁ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ ማለት ነው። እንግዲህ መግቢያው ጋር እንዳያችሁት ሩታና አብርሽ ጠፉ፣ ተያይዘው ጠፉ እያልን በጣም በሀሳብ በጭንቀት ወዴት ገቡ እያልን በጣም እያሰብን ነበር። አድናቂዎቻቸውና ተከታዮቻቸው ተያይዘው በቃ ዱባይ ገቡ፣ ሳኡዲ መጡ፣ የት ገቡ እያልን በጥያቄ ውስጥ ነበር። እንግዲህ ዛሬ በዚህ ደረጃ በእንደዛ አይነት ደረጃ በአንድ ህይወትን ጀምረው መጥተውልናል ማለት ነው። እንግዲህ እንደምታዩት ሩታና አብርሽ በዛ አይነት ደረጃ የራሳቸውን ህይወት ጀምረው በዛ አይነት ደረጃ ይታያሉ። የራሳቸውን ህይወት ጎጆ ቀልሰዋል ማለት ነው። እንዴት አያችሁት? መግቢያው ላይ እንግዲህ እንዳያችሁት ቪዲዮ በዛ አይነት ደረጃ ጀምረናል ህይወታችንን በማለት ለጊዜያዊ ጀምረናል በማለት መጥተዋል። እናም እንግዲህ እንዳያችሁት እውነት ለመናገር በባለፈው ዱባይ ሄዱ የጠፉ በቃ ዱባይ ነው የሚሄዱት ብለን እያሰብን ነበር። ዛሬ ግን በዛ አይነት ደረጃ መጥተዋል ማለት ነው። እውነት ለመናገር ተያይዘው መሄዳቸውን እኔ እንዳንድ አድናቂ እንዳንድ እኔ ብሆን በሚለው ስወስደው ውሳኔው የራሷና የራሷ ነው የሚመለከታት። እሷ ነች የወሰነችው፣ ራሷን ራሷ ናት መወሰን የምትችለው። ግን በፍቅር በኩል በባለፈውም ይሄንን ርዕስ መጥቼ ስንወያይበት ነበር። በፍቅር በኩል የወላጇ ጣልቃ መግባት አለበት የሚለውን ፍትሃዊ ነው ብለን ወስነን ነበረ። ነገር ግን እንዳያችሁት ሩታዬና አብርሽ እንግዲህ በዛ አይነት ደረጃ የራሳቸውን ጎጆ ቀልሰው በዚህ ደረጃ መጥተዋል ማለት ነው። እኔ እንግዲህ እንዳየሁት ከቪዲዮ እንደተረዳሁትም ያው እንግዲህ ለጊዜው የሆነ ቦታ ነን ቦታውን አንናገርም በማለት ሌላ ቦታ የራሳቸውን ህይወት ጀምረዋል ማለት ነው። ግን አንዳንዴ ቤተሰብ መግባት አለበት፣ በስርዓት ለማስረዳት መሞከር፣ ትዕግስት የሚባሉ ነገሮች ይዘን ብንሄድ ትዕግስት ሁሉን አሸናፊ ነው። መጨረሻ ላይ ደግሞ ውጤታማ እንሆናለን። በችኮላ በምን የምንወስነው ነገር ለእኛ በህይወታችን ምን ያስከፍለናል? ትልቅ ዋጋ ያስከፍለናል። ስለዚህ አብርሽም ብለዋል በመሰረቱ ያደረግኩት ነገር ጥሩ ላይሆን ይችላል፣ ጥሩ ነው ብዬም አልተቀበልኩትም። ነገር ግን እሷን ለማረጋጋት ወይም እንደዛ ነው አለ። ነገር ግን እሷ ቤቱና ቤተሰብ ልኮ ሽማግሌ ልኮ እርግጠኛ እሺ እንደሚሉትም ክብር የሚባል አለ እንግዲህ በኢትዮጵያ ባህላችንም፣ ሁለተኛ ደግሞ በቃ ሃይማኖታችንም ቢሆን አይፈቅድም በእንደዚህ አይነት ነገር። ስለዚህ ክብር ይቀርማል ከፍቅርና ቤተሰቦቹን ሽማግሌ ልኮ ጠይቆ ሁሉን ነገር መጨረስ ይችሉ ነበር። ግን መጥፋቷ ፍትሃዊ ነው። ተያይዘው አንድ ላይ መኖራቸው እኮ አይቀርም። ግን በዚህ ሰዓት ወንድሟን ባለ ሰዓት ፍትሃዊ ነው ብዬ እኔ አላስብም ማለት ነው። ይህ ፍትሃዊ ነው ነው የምለው። ምክንያቱም ይሄ ነገር እነሱ ያው በቃ የአሁኑን ስሜታቸውን አይታ ሊሆን ይችላል። አሁን ይዛው ጠፋኝ ነው ይዞ አጠፋ የሚባለው እውነት ለመናገር ስለዚህ ወንድሟ እምቢ ስላላት ያው እንግዲህ በዛ አይነት ደረጃ መጥተዋል ማለት ነው። እኔ ደግሞ ሀሳቤን ስሰጥ መሄድ አልነበረባትም። አንደኛ የቤተሰቦቿን ክብር የሚባል ነገር አለ። ክብር መጠበቅ አለባት። ፍቅር ምንም እንትን ቢሆን ቤተሰብ የሚባል ነገር አለ። ቤተሰብ ለእኛ ምንም የማይጠቅም ለእኛ ደግሞ ያስደስታል ያልነውን ነገር እንደሚሆኑ እናውቃለን፣ እሺ እንደሚሉን። ነገር ግን ከመቸኮል ቤተሰብን ማስረዳት ትልቅ ዋጋ አለው ብዬ አምናለሁኝ። እንግዲህ ያው በዛ አይነት ደረጃ ሩታዬና አብርሽ በዛ አይነት ደረጃ እንግዲህ በመሰረቱ እኔ ነኝ እንትን ያልኳቸው እሺ ስሙ ያው ቤታቸውን ያሳምሩ ነው፣ ያው በእንትናቸው ነው። እና እንደ ራሴ ሳስበው ቤተሰብ እኔ ብሆን ብዬ አሁን እንግዲህ የራሷን ልብ ራሷ ናት የምትከተለው። ቢሆንም ደግሞ መሄዱ ትልቅ ችግር ነው ብዬ ነው የማስበው። በመሄዱ አሁን ብዙ ነገሮች ይጎልባታል፣ ትምህርቷ፣ ሁለተኛ ደግሞ ቤተሰብ ሄድሽ በመሰረቱ መጀመሪያም ፈቅደውላታል አይደለ? እንግዲህ ወንድሟ ይመስለኛል ያን ሰዓት ሲስተሯ እንደመጣች ያው ጊዜ በተባሉበት ቀን አለመሄዳቸው በዛም ተቆጥቶ ሊሆን ይችላል። ግን በይቅርታና ቤተሰብን በመላክ የሚደረግ ነገር ነው። ሁለተኛ አብርሽ ደግሞ በሀገራችን በወጉ በማዕረጉ ሽማግሌ ልኮ በቃ አብረውም ሰርገው አንድ ላይ መኖር ቤታቸው ይችላሉ። እንግዲህ ግዴታም ሰርግ አይደለም፣ ዞሮ አብራችሁ መኖር ከፈለጋችሁ መኖር እንደዚህ ትችላላችሁ። ስለዚህ መጥፋቱ ተያይዛችሁ መጥፋቱ ኢፍትሃዊ እንጂ ፍትሃዊ ነው ብዬ አላስብም፣ እንደ አንድ ሴት ማለት ነው። ያው እንግዲህ የልጅቷ ውሳኔ ቢሆን የሩታም ውሳኔ ቢሆን ይሄ ጥፋት ነው ብዬ ነው ማምነው እንደ ራሴ። ምክንያቱም እሺ ስሙ ክብር የሚባል አለ። ከፍቅር ክብር ይቀድማል። ቤተሰብን ማስቀደም አለብን። ቤተሰብ የሚለንን ያኔ ቤተሰብ ያንቺን ህይወት ወይም ላይኖሩ ይችላሉ። ቢሆንም ደግሞ በቤተሰብ ውስጥ ምንድን ነው ችግሩ ብለን እኛ ለማስረዳት መሞከር እንጂ አይ ቤተሰብ እምቢ ስላለኝ እንደዚህ ስላለኝ ብዬ መጥፋቱ ይሄ ኢፍትሃዊ ነው እንጂ ፍትሃዊ ሊሆን አይችልምም፣ እንዳንድ ተመልካች የተረዳሁት ማለት ነው። ስለዚህ በዚህ ላይ እኔ የምሰጠው አሁንም ቢሆን ያው እንግዲህ አንድ ሄዳችኋል ወጥታችኋል። ቢሆንም አብርሽ ደግሞ ያለውን ነገር ማስተካከል አንተ ወንድ ነህ ማስተካከል አለብህ ብዬ ነው። በእንደዚህ ህይወት ትኖራላችሁ ወይ ነው አትኖሩም። ስለዚህ አብርሽም ቤተሰብ ጋር ሽማግሌ ልከህ በቃ እሷም ትምህርቷ እንድቀጥል አንተም ወደዛው ወደ ስራችሁ ወደ ሀገራችሁ ቡታጅራችሁ እንድትገቡ ብዬ ሀሳቤን እገልጻለሁ ማለት ነው። ስለዚህ ያው እንግዲህ ሰፈራቸውንም ሀገራቸውንም ማነው ስሙ እንድናውቅ አልፈቀዳችሁም። ያው መተን እንዳናያችሁ ማለት ነው አድናቂዎቻችሁ፣ ለማንኛውም ማለት ነው። ስለዚህ በመጥፋቷ ተከትላ ይዛ በመጥፋቷ እነጥፋ ስትለው ያንን ሰዓት ፈጽሟለች ማለት ነው። መጥፋቱ ጥሩ አይደለም። አንደኛ ያው እንደነገርካቸው ክብር የሚባል ነገር አለ። ክብርን መጠበቅ ግድ ነው ለቤተሰብ። ቤተሰብም ራሱ በክብር መሸኘት ይባላል። ስለዚህ ክብርን መያዝ ግድ ይለናል ማለት ነው። እና ስለዚህ ማለት ነው ቤተሰቦቼ እስኪ እንደው እናንተ ብትሆኑ ምን ታደርጋላችሁ? በፍቅር ውስጥ እውነት በጣም ታፈቅረዋለች፣ ብዙ ነገር ለሱ ከፍላለች። እውነት ነው ግን ብከፍልም እሱም በመሰረቱ ተረድቷታል። እኔ እንደዛ ስትሆን ከላይ ነው የምስቀው። በቃ እሷን ለማረጋጋት እሷን እንትን ለማለት ብዬ ነው። አታ ሲም ካርዴን ራሱ ቀይሬ ያለው ምክንያቱም ያለሁበት ቦታም እንዳይታወቅ ምናምን ብሎ እና በዚህ ህይወት መቀጠላቸው ጥሩ ነው ወይ በእንደዚህ አይነት ለሚለው እኔ አይደለም መጥፋቷ ራሱ ኢፍትሃዊ ነው ብዬ ነው የማስበው። ምክንያቱም እኛ ስናፈቅር በቃ ማሰብ የሚባል ነገር የለብንም መሰለኝ። አንዳንዴ እኛን እኮ ቤተሰብ ነው የወለደን። ስለዚህ ቤተሰብ ሲወልደን ደግሞ እኛ እነሱ የሚሉንም መስማት አለብን። በእርግጥ እኛ የምናፈቅረውን ሲሆን እነሱ ምንድን ነው ችግሩ ብለው ከኋላ እነሱ ለእኛ ህይወት ምንም ቢሆን ደስታን እንጂ መጥፎን አይመኙም። ስለዚህ የቤተሰብ ሀሳብንም መስማት መረዳት ይጠቅመናል ብዬ አስባለሁኝ። መጥፋት መፍትሄ አይሆንም። ማስረዳት ግን መፍትሄ ይኖረዋል። መረዳት አይ በዛ አይነት ነው ይሄ ነው ችግሩ እንኳን ካሉ ችግሩን በጋራ መፍታት እንጂ እንደዛ አይነት እንትን አለ። ስለዚህ በዚህ ደረጃ አትቀጥይም እንኳን ብትባል ያለውን ችግር ማስረዳት ነው እንጂ ለቤተሰብ ያለብን መጥፋቱ መፍትሄ ነው ብዬ አላስብም። ያው በእርግጥ እኔ ያደረግኩትም ጥሩ አይደለም ብለዋል እንትና ማነው አብርሽ፣ እውነት ነው። ብዙ ጊዜ ያው እርሷን ለማረጋጋት ብዬ እንደዚህ ነው ብሎ እንደተናገረው ነውና አንድ ላይ ሳይጋቡ መኖር፣ ሁለተኛ ደግሞ ቤተሰብ ሳይፈቅድ መጥፋቱ ጥሩ አይደለም፣ ኢፍትሐዊ ነው። ስለዚህ አሁንም ቢሆን አብርሽ እሺ ስሙ፣ ቤተሰብ ልከህ ቤተሰብን ማስጠየቅ አለብህ። ከዛ የራሳቸውን ህይወት ያው እንግዲህ በፍቅር ያኖራቸው ነው የምለው። ጅማሬያችሁን ሳይሆን ፍጻሜያችሁን ያሳምርላችሁ። ያው መጀመሪያ ላይ ያደረጋችሁት ነገር ይሄ ነገር ደስ ባይለኝም መጨረሻ ላይ ግን ያሳምርላችሁ ላለሁኝ። እኔ እንግዲህ በዛ አይነት ኮዲር አድርጌ እናንተን በእንደዛ አድርጌ ነው ለእናንተ ይሄንን እንትን ስል ጊዜን መስዋዕት አድርጌ ማለት ነው። እና ሀሳቤን ስገልጥ ወደ እውነቱ ስመጣ እናንተስ ምን ትላላችሁ ተመልካቾች? እውነት ያደረጉት ነገር ጥሩ ነው፣ በራሷ ውሳኔ መወሰኗ ጥሩ ነው ብላችሁ ውሳኔዋን መቀበሏ ልቧ የሚላትን ማድረጓ ደስ ሊል ይችላል። ግን በዛ አይነት መደረጉ በፍቅር ውስጥ እንደዚህ መሄዱ ጥሩ ነው ብዬ አላስብም። በእርግጥ ወንድሟም ለምን እንደሆነ አላዳናትም። እንደዚህ እንትን ቢልም የብስ ነው ወደ ልክ የጨመረችው። ቤተሰቦቼ ፈቅደዋል አባቴም እናቴም ብላለች። ግን ወንድምየው እንግዲህ ከኋላ ቤተሰብ የማያውቀው እሱ የሚያውቀው ችግር እንኳን ካለ ማስረዳት ነው እንጂ ቤተሰብ ጋር መለያየት እንደዚህ መሆኑ ጥሩ ነው ብዬ አላስብም። ለማንኛውም ይመቻቸው ላለው እስኪ ሀሳብ አስተያየታችሁን እናንተ በመጥፋቷ ጠፍተው በመሄዱ ፍትሃዊ ነው፣ ደግ አደረገች፣ እንዳውም ፍቅር እንደዚህ ነው ብላችሁ ታምናላችሁ? ያው እኔ እንግዲህ በራሴ ሀሳብ በተረዳሁት የራሴን ሀሳብ እኔ በመጥፋቷ ጥሩ ነው ብዬ አላስብም እና እኔ የተረዳሁት በዚህ ነው። ስለዚህ ክብር የሚባል ነገር አለና ክብርን መጠበቅ ከዛ በክብር ከቤተሰብ ጋር ተነጋግሮ መሄድ ትልቅ ለእሷም ደስታ ነው፣ ለቤተሰብም ራሱ ደስታ ነው። ግን አሁን ላይ ያው እንግዲህ የውስጧን ስለ እንደዚህ ስሜቷን ምናምን ተከትለን በንዴት የምንወስነው ውሳኔ በኋላ ላይ የሆነ ችግር ቢገጥመን በኋላ ላይ ራሳችንን አይ እንደዚህ ማድረጌ ብለን ወደኋላ ስናስብ ራሳችንን ጥያቄ ውስጥ የምንከተው። ስለዚህ ይሄ ማድረጓ ስህተት ነው ብዬ እቀበላለሁ። ቀስ ብላ ተረጋግታ ያለውን ነገር ማስረዳት መረዳት ነው ጠቃሚው ላለው። ሌሎቻችሁም ብትሆኑ እንደዚህ አይነት ህይወት ብትኖሩ ቤተሰብ ጣልቃ ገብቶ ቤተሰብ እንዲፈታ ማድረግ እንጂ መጥፋቱ መፍትሄ ነው ብዬ አላስብም እላለሁኝ። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። ሀሳብ አስተያየታችሁን በ comment እንደምገልጹልኝ ነው። እንግዲህ ከወደዳችሁት ደግሞ like፣ share እንደዚሁም ደግሞ አዲስ ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ያበረታቱን እላለሁኝ። ከምንም በላይ እንግዲህ እንደነገርኳችሁ ነው። እናንተም ደግሞ እኔ ብሆንስ በፍቅር ውስጥ ሆነን ብንኖር እንደዚህ ነው ወይ የማደርገው ብላችሁ እናንተ ታስባላችሁ ወይ ታደርጉታላችሁ ወይ? እና ለማንኛውም ለነበረን ቆይታ በጣም ነው የማመሰግነው። ሰላም ለሀገራችን፣ ከምንም በላይ ሰላም ቀዳሚ ነውና ሰላም ሲኖር ነው እንደዚህም ወጥቶ መግባት እንደፈለጉ መዝናናትም ሆነ ተያይዞ መጥፋትም የሚኖረው። አገሩ ሰላም ከሌለ እንደፈለጉ ቤት ፈልጎ አይደለም ከቤት ወደ ሱቅ ከሱቅ ወደ ቤት መግባት አይገኝም ማለት ነውና ከምንም በላይ እንደማንኛውም እንደምላቸው ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉም እላለሁኝ። ለነበረንም ቆይታ አመሰግናለሁኝ። ከምንም በላይ ሰላም ቀዳሚ ነው። በያላችሁበት ሰላማችሁ ይብዛ። Bye bye። ወዳችኋለሁ።